እንደምን አደራችሁ? እንኳን ደህና መጣችሁ። ክቡራን፣ ይህንን የድጋፍ ሰልፍ ያስተባበራችሁ የአዲስ አበባ ሴቶች ማህበርና የወጣቶች ማህበር አመራርና አባላት፣ ጁንታውን የህወሓት ቡድን ለመቃወም ለመከላከያ ሰራዊታችን ድጋፋችሁን ለማሰማት ወደ አደባባይ ማልዳችሁ የወጣችሁ ውድ የከተማችን ነዋሪዎች፣ ውድ አባቶቻችን፣ ክቡራትና ክቡራን፣ ይህ የምንገኝበት ታሪካዊ ምዕራፍ አጓጊው የለውጥ ጅማሯችን የሚያሰጋቸው የውስጥ ባንዳዎችና የውጭ ታሪካዊ ጠላቶቻችን ግንባር ፈጥረው ሉዓላዊነታችንን ለመዳፈር ሀገራዊ አንድነታችንና የጀመርነውን የብልጽግና ጉዞ ለማጨናገፍ የሞት ሽረት ትግል እያደረጉ ያሉበት ወቅት ነው። በእርግጥ ኢትዮጵያ በብዙ ፈተና ውስጥ ያለፈች ቢሆንም በአሁኑ ወቅት የገጠማት ፈተና ግን አስቸጋሪ ተብለው ከሚፈረጁት አንዱ ነው። ቢሆንም ወትሮም ቢሆን ለየትኛውም ምድራዊ ኃይል በፍቅር እንጂ በኃይል የማይንበረከከው ሕዝባችንን ይዘን በርካታ ፈተናዎች ውስጥ አልፈን በአንድነትና በጽናት ቆመን የገጠሙንም ፈተናዎች ሁሉ በድል እየተሻገርን ነው። ለአብነትም የኢትዮጵያ ዲሞክራሲን መሰረት የተከለችበትን ስድስተኛውን አገር አቀፍ ምርጫ፣ የታላቁን የህዳሴ ግድባችን ሁለተኛውንም ሙሌት በድል በማጠናቀቅ በዓለም መድረክ ጭምር በአሸናፊነት ደምቃ የወጣችበትን ድሎች መጥቀስ ይቻላል። በስድስተኛው ሀገር አቀፍ ምርጫ ያስመዘገብነው ድል ለመላው ዓለም ትምህርት የሰጠ፣ ይበተናሉ እያሉ ሲያሟርቱብን ለነበሩ ኃይሎች ሁሉ እንደ ብረት የጠነከረ ህብረ ብሔራዊ አንድነታችንን ያሳየ ድል ነው። ሉዓላዊነታችንንም ለመዳፈር የሚቃጡ አካላትን ሁሉ ፍጹም እንደማንበገር በገሃድም ያስመሰከርንበት ነው። የዚህ አንጸባራቂ ድል ባለቤት የሆነውን ጨዋውንና አይበገሬውን ህዝባችንን በታላቅ አክብሮት ዝቅ ብለን አክብሮታችንን እንገልጻለን። ውድ የከተማችን ነዋሪዎች፣ ክቡራትና ክቡራን፣ ኢትዮጵያውያን በታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌትን አስመልክቶ ሲደርስብን የነበረውን ወከባና ጫና ተቋቁመን የአፍሪካ ጉዳይ በአፍሪካውያን ብለን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት መድረክ ላይ እውነትን ይዘን ተከራክረን አሸናፊ ሆነናል። ከዚህም በላይ በድሎቻችን ላፍታም ሳንዘናጋ ግድባችንን በመሙላት ጥርሳችንን ነክሰን ሌት ተቀን ሰርተን ተፈጥሮ ማግዞን የሁለተኛውን ዙር ሙሌት በድል በማጠናቀቃችን መላው የኢትዮጵያ ሕዝብ ይህ የልፋታችሁ ዋጋ ስለሆነ እንኳን ደስ ያላችሁ ማለት እወዳለሁ። በሰሜን የጀመርነው የህግ የማስከበር ዘመቻን በድል በማጠናቀቅ ላይም በሐሰተኛ መረጃ መንግስትን በመወንጀልና የኢትዮጵያን ስም በዓለም ላይ ለማጉደፍ ጥረት ሲያደርግ የቆየው የህወሓት ቡድን ከኢትዮጵያ በተዘረፈ ገንዘብ የገዛቸውን የተለያዩ አካላትን በኢትዮጵያ ስም ማጥፋት ዘመቻ ላይ እንዲቀላቀሉ እያደረገ ብዙ ጥረት ሲያደርግም አይተናል፣ አስተውለናል።
ያላግባብ የሰራዊታችንን ስም ሲያጠፋ የሚውለው አንዳንድ የዓለም አቀፍ ሚዲያዎችንም አሰልፎ እነኚህ ሚዲያዎች ጁንታው የህወሓት ቡድን ህፃናትን ለጦርነት ሲጠቀም እንኳን አይቶ እንዳላየ በዝምታ ማለፋቸው ዓላማቸውን ገሃድ ያወጣ ማንነታቸውን ያጋለጠ ተግባር ሆኖ አይተነዋል። ከሁሉም በላይ የእነዚህ አካላት ተግባር የጁንታውን ኢትዮጵያን የማድማት አባዜ የደገፈ የሉዓላዊነታችንን ቀይ መስመር ያለፈ ሆኖም አግኝተነዋል። ስለዚህ እነኚህ ኃይሎች የኢትዮጵያ የቁርጥ ቀን እስካሉ ድረስ ኢትዮጵያ ላይ የሚያወርዱትን አንዳች ኢትዮጵያ ላይ የሚያወራርዱት አንዳች ሂሳብ እንደማይኖራቸው አውቀው ከዚህ እኩይ ተግባራቸው በአፋጣኝ እንዲታቀቡ በኢትዮጵያዊ ጨዋነት እንጠይቃቸዋለን። ውድ የከተማችን ነዋሪዎች፣ ከአንገታቸው በታች የተቀበሩት ምላሳቸው ግን ያልሞተ ይህ እነኚህ የአሸባሪ ቡድኖች በአንድ ጀንበር ኢትዮጵያን የማፈራረስና ሕዝቦቿን አገር አልባ የማድረግ እንደገና አፈር ልሶ የመነሳት አባዜ ውስጥ ናቸው። መንግስት በሰብአዊነት ለትግራይ ሕዝብ በማሰብ የተናጠል ተኩስ አቁም እርምጃ ቢወስድም ወትሮም ቢሆን ለትግራይ ሕዝብ ደንታ የሌለው አሸባሪ የህወሓት ቡድን የሰብአዊ እርዳታ ጭምር ወደ ትግራይ እንዳይደርስ እያደናቀፈ ይገኛል። የዚህ እኩይ ተግባሩ ትምህርት ቤት እንጂ የጦር አፈሙዝ የማይገባቸውንም ህጻናት ለጦር በመጠቀም አስነዋሪና አሳፋሪ ድርጊት ሲፈጽምም እያየን እንገኛለን። ጀግናው የመከላከያ ሰራዊታችን ግን ብዙ ዋጋ እየከፈለ ተመን የማይገኝለትን ይህንን ዋጋውን ለኢትዮጵያ ክብር፣ ለኢትዮጵያ አንድነት፣ ለኢትዮጵያ አብሮነት፣ ለኢትዮጵያ ነጻነት የከፈለው ዋጋ እንደሆነ አውቀን ከምንጊዜውም በላይ ድጋፋችንን በሁለንተናዊ መልክ አጠናክረን ከጀግናው መከላከያ ሰራዊታችንና ከመላው የጸጥታ ኃይላችን ጎን ተጠናክረን መቆማችንን እናሳውቃለን። ድጋፋችንንም እናጠናክራለን። ሰራዊታችን ብሔራዊ አርማችን ነው። የሉዓላዊነታችንም ምሰሶ ነው። ሰራዊታችን ምንጊዜም ቢሆን የኢትዮጵያ ሕዝብ እውነተኛ ደጀኑ መሆኑን የሚወደውና የሚያፈቅረው ከህይወት መስዋዕትነት ድረስ አብሮት ቆሞ የሚከፍል ሕዝብ ያለው ሰራዊት ነው። ህዝባዊ ሰራዊት ነው። ስለዚህ በዚህ እኩይ ተግባር የተሰለፉትን አካላት ሁሉ ሰራዊታችን ላይ እያደረሱ ያሉትን የኢትዮጵያን ሉዓላዊነት ለመዳፈር ለሚፈልጉ አካላት በባንዳነት ኢትዮጵያን ለማስወጋት የሚያደርጉትን ጥረት ፈጽሞ እንደማይሳካ፣ ኢትዮጵያም በእነሱ እኩይ ተግባር የማትበታተን ጽኑ አለት ላይ የተመሰረተች ሀገር መሆኗን እንዲያውቁ እንሻለን። በመጨረሻም በዚህ ሰላማዊ ሰልፍ የተካፈላችሁ የከተማችን ነዋሪዎች ይህንን ታሪካዊ ሰልፍም በተነሳሽነት ላዘጋጃችሁ የወጣቶችና የሴቶች ማህበራት አባላት ላደረጋችሁት ታላቅ ኢትዮጵያዊነት መነቃቃት፣ መነሳሳት፣ ድጋፍና ቆራጥነት ከልብ እናመሰግናችኋለን። እንደ ወትሮ ሁሉ የከተማችንን ጸጥታ ከጸጥታ ኃይሉ ጋር በማስጠበቅ ህዝባችንን በተባበረ ክንድ የጸረ ኢትዮጵያ ዜማ አቀንቃኞችን ለአንዴና ለመጨረሻ ጊዜ በመደምሰስ የኢትዮጵያን ትንሣኤ እናረጋግጣለን። ጁንታውና መሰሎቹ እኩይ ዓላማቸው በኢትዮጵያ ሀቀኛ ልጆች እንደሚፈርስ እናሳውቃቸዋለን። ክብር ለጀግናው መከላከያ ሰራዊታችንና ለመላው የጸጥታ ኃይላችን። ኢትዮጵያ በሐቀኛ ልጆቿ ታፍራና ተከብራ ለዘላለም ትኑር። ከዛሬ የረዳን ፈጣሪ ይመስገን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።